አሁን ይሄ አምባሻን በለው ኬክ ተበልቶ የማይጠገብ እጅግ በጣም የሚጣፍጥ ለስላሳ ስፖንጅ የሆነ አምባሻ ለበዓል ጋግረናል። እንዴት እንደሰራሁት ተከታተሉኝ። በመጀመሪያ 2 የስኳር ማንኪያ ጨው አድርጌያለሁ። ከዛ ስኳር የምንፈልገውን ያክል፣ ከዛ እርሾ፣ እኔ ይሄኛው fresh ኡን እርሾን የተጠቀምኩት፣ ዱቄትንም መጠቀም ትችላላችሁ፣ ያው አንድ አይነት ነው። ከዛ ሎሚ ፍቅፋቂው፣ ለዩቲዩብ ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። አሁን ትንሽዬ ዘይት፣ ከዛ ቫኒላ ትንሽዬ፣ ከዛ ለብ ያለ ውሃ። እዚህ ጋር ቀዝቃዛ ውሃ እንዳንጠቀም ለብ ያለ ውሃ ነው መሆን ያለበት። ከዛ mix ካረግነው በኋላ ከሟሟልን በኋላ ዱቄታችንን እንጨምራለን። ከዛ ትንሽዬ ወተት፣ ከዛ በደንብ አድርገን እናቦከዋለን። ከፈለግን በማሽን ከፈለግን ደግሞ በእጃችን እንደዚህ አድርገን በደንብ እናቦከዋለን። ለድምፄ እንግዲህ ይቅርታ ጠይቃለሁ። ትንሽ የጉንፋን ይዞኝ ስለነበረ ለዛ ነው ድምፄ የተቀየረው። እና እንደዚህ አብኩቼ ጨርሻለሁ እኔ። ከዛ ከላይ ዘይት ትንሽዬ ቀባ ቀባ አርጌ ከድኜ ለአንድ ሰዓት አቆየዋለሁ፣ ኩፍ እስኪልልኝ ማለት ነው። ከአንድ ሰዓት በኋላ እንደዚህ ሆኖልኛል። ቆንጆ ሆኗል በጣም። ከዛ ባትራዬን አቅርቤ እንደዚህ ክብ ክብ እያረኩኝ ተመሳሳይ size አርጌ ደረድራለሁ። ከዛ እንደዚህ በፕላስቲክ ትንሽ ሸፈን አርጌ ለ20 ደቂቃ አቆየዋለሁ። እስከዛ ከላይ የምቀባውን ነገር አዘጋጃለሁ። ትንሽዬ ቢጫዋን አስኳሏን እንቁላል ብቻ እጠቀማለሁ። ከዛ ዘይት አንድ ላይ mix mix። ከዛ ኩፍ ብሎልኛል። አሁን እዩት እንዴት እንደሚያምር። ከዛ ቀባለሁ ሁሉም ላይ። አሁን ቀብቼ ጨርሻለሁ። ከዛ ስምስም ከላይ አረጋለሁ። አሁን oven ኤ ውስጥ ጨምራለሁ ለ30 እስከ 40 ደቂቃ በ250 ዲግሪ ሴልሲየስ። Finally እንደዚህ አይነት ውጤት አግኝተናል። እዩት እንዴት እንደሚያምር፣ እጅግ በጣም የሚያምር ቆንጆ ሆኖ በስሎልናል። እስኪ ደግሞ እንየው በደንብ። እንግዲህ ለአዲስ ዓመት ይህን የመሰለ አምባሻ ጋግረናል ማለት ነው። እናንተም ሰርታችሁ ሞክሩትና አስተያየታችሁን ከስር አስቀምጡልኝ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ በድጋሚ ጋብዛችኋለሁ።
እዩት፣ እጅግ በጣም soft ደስ የሚል ሆኖልናል። ኬክ በሉት፣ ይሄ አምባሻ አይደለም። እንደወደዳችሁት አልጠራጠርም። ጊዜያችሁን ሰጥታችሁ ስላያችሁት እጅግ በጣም ነው የማመሰግነው። እንብላ እንግዲህ እየያዛችሁ። እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ቻው።